ሜሎስ። ደራሲ ይስማዕከ ወርቁ፣ ተራኪ ተስፋሁን ገብረ ጊዮርጊስ። በምልከታ ትረካዎች ተዘጋጅቶ የቀረበ።
እርምጃ 11። ቡሊባባ በሳምንት አንድ ቀን ለሚመጣው የራሱ ጋዜጣ አምዱን ለመሸፈን ከልሙጥ ወረቀት ጋር ተፋጧል። አምዱን ለመሸፈን ብቻም ሳይሆን አንባቢዎቹ በየሳምንቱ የሚጠብቁትን አይነት ጠብሰቅ ያለ ጉዳይ አንጀት በሚያርስ ደፋር ብዕር ለመከተብ ሲል አልሳካ እያለው ከአምስት በላይ ረቂቆቹን የቅርጫት ሰለባ አድርጓቸዋል። ፈራህ እንዴ? አለው ሕሊናው። ቃሊቲ፣ ቅሊንጦ፣ ዘዋይ። ቦቅቧቃ አለው ብዕሩ። ብትሞት ይሻላል። ያንተ ያለህ ከመቼው ለቀቅከው? እሁ አርጋህ አታውቅም እንዴ? አብዮታዊ ዲሞክራሲን ከምታሳድድ የቦሌ ኮረዶችን ብታሳድድ ይሻልህ ነበር። ሂድና ታጥበህ ተመለስ። የኮል ድምፅ በዝነ ሕሊናው አላገጠበት። ምን ያርበተብትሃል? አንተም ልትሽኮረመም ነው? ደፋር ጋዜጠኛ ነኝ ምናምን የምትለው ለዚች አቅምህ ነው? በብሽቀት የጽሑፈ ጠረጴዛውን ገፍቶ የጀመረው ሌጣ ወረቀት ጨምዶ ተነሳና ቤቱን ዙሪያውን ቃኘ። በግድግዳው ላይ አንድ ፈጣን በረሮ ይቅበዘበዛል። ግንባሩ ላይ የተተከሉትን ረጃጅም አንቴናዎች ወዲያ ወዲህ እንደ ጅራፍ ያወናጭፋል። እሱን ለመከታተል የተላከ ደህንነት መስሎት በመሳቀቁ በራሱ ፈገግ አለ። በረሮ የእርሱን ፈገግታ ችላ ብሎ ወደ መጽሐፍ መደርደሪያው ሄዶ ተመሰገ። በረሮውን ተከትሎ የመጽሐፍ መደርደሪያውን ቃኘ። በልብ ወለድ፣ በስነ ልቦና፣ በፖለቲካና በታሪክ መጽሐፍ ተጨናንቋል። አንዳንዶቹን አላነበባቸውም። አንድ የልብ ወለድ መጽሐፍ ላይ አፈጠጠና መልሶ አይኖቹን ከርዕሱ ላይ አነሳም። ደራሲ ለመሆን እግረ አይኑን ተመኘ። በየሳምንቱ መቅኔውን የሚጨርሰውን አምድ እርግፍ አድርጎ ትቶ ውበትን፣ እውነትና ሕይወትን የሚኩልበትን ረጅም ባህር ተመኘ። ነገር ግን ለሚቀጥለው ጋዜጣ ጽሑፍ ለማቅረብ ያለው ዕድል የሌሊት ብቻ ነው። አሊያ ፈቃድ ለማውጣት ስንት የማቀቀበት ጋዜጣ ጦሙን ማደሩ ነው። ልሙጡ መውጣት አይችልም። ወይም ሰዎች ልሙጥ ገጽን አንብበው እንዲረዱ መስካየ ሕዙናን መድኃኔዓለምን መማፀን አለበት። ልቡናውን የተረዳ ይመስል ግድግዳው ላይ እንደ ልቡ ይፏልል የነበረው በረሮ ከመጽሐፍት መደርደሪያው አንቴናውን እንደ ቦሄ ጅራፍ እያወናጨፈ ወርዶ በጽሑፈ ጠረጴዛው ግራና ቀኝ በተዝረከረኩት ጋዜጣና መጽሔቶች ላይ ይዘምት ጀመረ። እንደ ጅል ቆሞ በረሮውን መከታተል ያዘ። በረሮ እየተቅበዘበዘ ከአንድ በወቅቱ ከወጣ የነጋሪት ጋዜጣ ላይ ቆብ አለ። ፌዴራል ነጋሪት ጋዜጣ በሚለውና በረሮ በረሮ በሚያካክል ፊደል ላይ በረሮ ሮጦ ቢያልፍም የቡሊባባ አይኖች ግን ባዩት ላይ ተቸንክረው ቀሩ። ቡሊባባ ጋዜጣውን አንስቶ ተመለከተ። ከዚህ በፊት ደጋግሞ ያነበበው ቢሆንም ፊደል በፊደል አረፍተ ነገር በአረፍተ ነገር አፍጦ ይመለከተው ጀመረ። 14ኛ ዓመት ቁጥር 84፣ አዲስ አበባ፣ ኅዳር 25 ቀን 2000 ዓመተ ምህረት፣ አዋጅ ቁጥር 507 2000 ዓመተ ምህረት፣ የመገናኛ ብዙሃንና የመረጃ ነጻነትን ለመደንገግ የወጣ አዋጅ በኢትዮጵያ ፌዴራላዊ ዲሞክራሲያዊ ሪፐብሊክ ሕገ መንግሥት ሐሳብን በነጻ የመግለጽና የመገናኛ ብዙሃን ነጻነት የተረጋገጠ በመሆኑ። ማን ያረጋገጠው?
በማን ነው የተረጋገጠው? ቡሊ ሙግት ከራሱ ጋር ገጠመ። ሕገ መንግሥቱ ነዋ። የካድሬ ድምፅ የተሳለቀበት መሰለው። ከዚህ ቀጥሎ ያለ አንድ አንቀጽ በብስጭት ዘለለ። አልፎ ያለውን አንቀጽ ግን አይኖቹ እያንዳንዱን ቃል እያጎሉበት ተወጣው። የወጣቶችን ደህንነት፣ የሰውን ክብርና መልካም ስም፣ ብሔራዊ ደህንነትን፣ የሕዝብ ሰላምና ጸጥታን እንዲሁም ሌሎች ተነጻጻሪ መብቶችና ጥቅሞችን ለማስጠበቅ ሲባል በግልጽ በሚደነገጉ ሕጎች ብቻ ሐሳብን በነጻ በመግለጽና በመገናኛ ብዙሃን ነጻነት ላይ ገደቦች እንዲጣሉ የሚያዘውን ሕገ መንግሥታዊ መርህ በማረጋገጥ አሁንም በብሽቀት የጋዜጣውን ገጽ ገለበጠም። ነገር ግን እጁ ሲንቀጠቀጥበት ጊዜ ነጋሪት ጋዜጣን የሚያነብ ሳይሆን አጋንንት ያደረበት መሰለው። ሦስተኛው ገጽን ተመለከተ። የህትመት ሥራ ማለት መገናኛ ብዙሃንና እንዲሁም ለሕዝብ እንዲደርሱ ታስበው የሚሰራጩ የሙዚቃ ሥራዎች፣ የኦዲዮ፣ የ visual ወይም የ audio visual ሥራዎችን፣ ስዕሎችን፣ ተውኔቶችን፣ ካርቱኖችና መጻሕፍትን፣ በራሪ ጽሑፎችና ፊልሞችን፣ ፖስተሮችን፣ የንግድ ማስታወቂያዎችን፣ የዜና አገልግሎትና ማንኛውም አይነት ሌሎች ህትመቶችን የሚያካትት ሲሆን ያልተካተተ ይኖር ይሆን ብሎ ራሱን ጠየቀ። ሌሎች የሚለውን ተመልከት እንጂ ቡሊ፣ ባይካተትም ይካተታል። እዝነ ሕሊናው አሽካካበት። ገጹን ገለበጠ፣ አሻግሮም ተመለከተ። ፍርሃቱ ሲጨምር ሊያቆመው ከጀለ። ሞክሮ ገጹን ገለጥ ገለጥ በማድረግ ፍርሃቱን ሊያባርር ሞከረ። የግለሰብ መረጃ ማለት የግለሰቡን የሕክምና፣ የትምህርት ወይም የአካዳሚክ፣ የሥራ አገልግሎት፣ የሙያ፣ የወንጀል ታሪኩን የሚመለከት መረጃን ወይም ግለሰቡ ያደረጋቸውን የንግድ ግንኙነቶችን የሚመለከቱ መረጃዎችን ወይም የግለሰቡን ዘር፣ ብሔር፣ ማኅበራዊ ምንጩን፣ የዕድሜ፣ የእርግዝና፣ የጋብቻ ሁኔታ፣ የቆዳ ቀለሙን፣ የፍትወት ዝንባሌውን። እዚህ ላይ ሲደርስ አይኖቹ ቀጣሉ። የፍትወት ዝንባሌውን አለ በልቡ። የኔ የፍትወት ዝንባሌ በምን ሊገለጽ ይችላል? ሸርሙጣ፣ አለሌ፣ ባለጌ፣ ስድ፣ አመንዝራ፣ ቅንዝረኛ፣ ውሽባ ቤት ገቢ፣ ዝጉብኝ ቤት ገቢ፣ የሴት ጭራ ምናምን ከዚህ ሁሉ አንዱ ነዋ። የራሱ ሕሊና አላገጠበት። ከኮል ጋር ስትሳሳም አልነበርም እንዴ? ዘርህን በአደባባይ የበተንክ ፍትወታም፣ ወደ ሴት አይቶ የተመኘ በልቧ መነዘረ የሚለውን አላነበብክም? ቢሆንስ የዝንባሌ የሌለው ፍጡር አለ እንዴ? አታላግጥ። ንባቡን ቀጠለ። አካላዊና አእምሯዊ ጤንነቱን፣ የጤና ብቃቱንና ጉድለቶቹን፣ ሃይማኖቱን፣ እምነቱን፣ ሕሊናውን የሚያነበው ጋዜጣ በመለኮት የተጻፈ መሰለው። ሕሊናውን አለ። ሕሊናው እርሱ እንደሚመስለው ሕሊና በሰው ልጅ ተመርምሮ ሊደረስበት የማይችል የራስ ብቻ ጥልቅ ጓዳ ነው። በዚህ አዋጅ ላይ ግን የመረጃ ሰዎች ሳይቀር የሚደርሱበት ተራ ስሜት ከመሆኑን ባሻገር እንደ መልክና ቀለም በማንም ሰው ሊመዘገብ የሚችል ሆኖ በመገለጹ ወይ እኔ አልተገለጸልኝም ወይ ገና ብዙ ነገር አልገባኝም ማለት ነው ሲል ደመደመ። በንዴት ጥቂት ገጽ ገለበጠና ዋና አዘጋጅ ማለት ሙሉ የኤዲቶሪያል ስልጣን ያለው ሰው ነው። አሳታሚ ማለት የጎላ የባለ ንብረትነት ጥቅም ያለው ሰው ነው። አታሚ ማለት የህትመት ሥራዎችን ለማሳተም በአሳታሚው የተሾመ ወይም ከአሳታሚው ጋር የተዋለ ማንኛውም ሰው ነው። አከፋፋይ ማለት የህትመት ሥራዎችን በጅምላ ለማከፋፈል በአሳታሚው የተሾመ ወይም ከአሳታሚው ጋር የተዋለ ሰው ነው። ይህን ሁሉ ጠቅላላ ትርጓሜ ከአእምሮ እስኪዝል ካነበበ በኋላ ወደ ድንጋጌዎቹ ገባ። ስለ ምዝገባ ሂደት፣ ስለ ባለቤትነት፣ ያለ ክፍያ ስለሚሰጡ ቅጂዎች ወዘተ ገለጥ ገለጥ ሲያደርግ ደግሞ አንድ ምራቅ የሚያስውጥ መብት አነበበ። የመረጃ ጥያቄ ያቀረበ ማንኛውም መረጃ ፈላጊ መረጃውን የፈለገበት ምክንያት መጠየቅ የለበትም ይላል ድንጋጌው። ነገር ግን ቡሊባባ በየትኛውም መስሪያ ቤት ገብቶ ይህን መብቱን ለመጠቀም ችሎ አለማወቁን አስታወሰ። ይልቁንስ ከአንድ የመንግሥት መስሪያ ቤት ገብቶ ቃለ መጠይቅ ሊያደርግ ሲሞክር የተቀማው መቅረጸ ድምፅ ትዝ አለው። አንጡራ ሀብቱን አፍሶ የገዛው መቅረጸ ድምፁን ብቻ አልነበረም የተቀማው። ፈጣሪ ረድቶት እንጂ አንድ ቆመጥ የጎን አጥንቱን ሊቀማው ተቃርቦ ነበር። ሕመሙ ትዝ ብሎት ፎሌው ላይ ተቀመጠ።
ምራቅ የሚያስውጡ መብቶችን ሲሰጠው የቆየው የነጋሪት አዋጅ በቀጣይ ገጾቹ ምራቅ የሚያደርቁና ፍርሃት የሚለቁ ክልከላዎችን ይጎሽምለት ጀመረ። የፍትህ መጨናገፍን ሊያስከትል የሚችል፣ መንግሥት የሀገሪቱን ኢኮኖሚ ለማስተዳደር ያለውን አቅም ሊያዳክም የሚችል መረጃ ወዘተ ስፍር ቁጥር የሌላቸው ክልከላዎች አይኑን ይጋርጡት ጀመረ። ከዚህ በላይ ራሴን ማስደንገጥ የለብኝም ሲል ደመደመና ጋዜጣውን አጥፎ ወረወረው። ቡሊባባ ራሱን ለማረጋጋት ሞከረና በድፍረት ብዕሩን አንስቶ የአብዮት ነጋሪት የሚል ርዕስ ያለው ጽሑፍ ጀመረ። ሆኖም ከርዕሱ በቀር ከታች ያሰፈረው ነገር አልነበረም። ሌጣ ወረቀት ላይ ሲቃትት ነጋበት። መንጋቱን ያበሰረው አካባቢውን የተቆጣጠረው የወያላዎች ድምፅ ብቻ አልነበረም፣ የስልክ ጥሪው ጭምር ነበረ። ፈጥኖ አነሳው።
አሎ ቡሊ፣ እንደምን አደርክ?
የሜሌክ ድምፅ ነበረ። አሎ ሜሌክ። ቡሊ የሜሌክ በጠዋት መደወል ግራ አጋባው። በሰላም ነው?
የጋዜጣውን ጽሑፍ ጨረስከው?
አይ መጨረስቴ፣ ኧረ ተወኝ ወንድሜ፣ መቼ ጀመርኩትና የማያዘልቅ ማኅበር በጠጅ ይጀመራል እንዲሉ አበው። የጀመርኩት የአብዮት ነጋሪት የሚል ርዕስ የሚቀመስ አልሆነም። ሲያቀብጠኝ ነጋሪት ጋዜጣ አንብቤ ሲያስፈራራኝ አደረ። አንድ መስመር ስጽፍ ክልከላውን ሳያልፍ ሲቀር እንዲሁ ነጋሪት ጋዜጣ ነጋብኝ። ቃሊቲ፣ ቂሊንጦና ዝዋይ እንደ ghost ባይኔ ላይ ሲፈራረቁብኝ አደሩ እልሃለሁ አለ ቡሊ ሳቅ እየተናነቀው። ባይኔ ላይ ምነው ባይኔ ላይ ግፍ አይሆንም ወይ የሚለውን ዘፈን ነጋሪት ጋዜጣ ሲያዘፍነኝ አደረ ነው የምልህ እባክህ።
መሳቅ አልችልም እንጂ ብስቅ ደስ ባለኝ። እኔማ ላስቸግርህ ነበር አደዋወሌ
አለ ሜሌክ ሐዘን በተቀላቀለበት ድምፅ። የምን ማስቸገር አመጣ? ምን ልርዳ ሜሌክ?
ለቅሶ አብረኸኝ እንድትሄድ ነበር።
ምን? የምን ለቅሶ?
የሚያሳዝን ነገር ገጠመኝ እባክህ።
ማናት? ንገረኝ እንጂ። ከዚህ ቀጥሎ ቡሊባባ ሜሌክ የነገረውን ለማመን ተሳነው። አላስጨርሰውም። ከተቀመጠበት በደመነፍስ ብድግ አለ።
የእናንተ።
እርምጃ 12። የጌሰም ኢንሹራንስ ኩባንያ ዋና መስሪያ ቤት ከቦሌ መድኃኔዓለም ቤተ ክርስቲያን ፊት ለፊት ከሚገኙ ረጃጅም ፎቆች አንዱ ነው። ሕንፃውም እጅግ አትራፊ በሆነው በዚሁ የኢንሹራንስ ኩባንያ ገቢ የተገነባ ነው። በዚህ ሕንፃ ውስጥ ከሚርመሰመሱት አያሌ የደንበኞች አገልግሎትና የኮሚሽን ሠራተኞች በተጨማሪ የኩባንያው ዋና ፕሬዝዳንት በሆነው ሜሌክ ፊቆ ስር የጠቅላላ ኢንሹራንስ ኃላፊ፣ የረጅም ጊዜ ዋስትና ኃላፊ፣ የገንዘብ ክፍል ኃላፊ፣ የቢዝነስና የአደጋ ጥናት ኃላፊ፣ የመረጃ ክፍል ኃላፊ፣ የሕግ ክፍል ኃላፊ፣ የውስጥ ኦዲት ክፍል ኃላፊና ሌሎች የአመራር ክፍል ኃላፊዎች ይገኛሉ። በዚህ ሕንፃ መተላለፊያዎችና ግድግዳዎች ላይ የኩባንያውን ተልእኮዎችና ዓላማዎች የሚገልጹ ጽሑፎች በደማቁ ተጽፈዋል። በአንደኛው ፎቅ መተላለፊያ ላይ የሚከተለው ጽሑፍ ሰፍሮ ይገኛል። የሕይወት ዋስትና ማለት በድንገተኛ አደጋ ወይም በእርጅና ምክንያት በሚመጣ ሞት የሚያጋጥመውን የኢኮኖሚ እጦት የሚያስቀር መድህን ነው። የሕይወት ዋስትና ከሞት በኋላ ለሟች ቤተሰብ ወይም ወራሽ ማለትም የዋስትናው ተጠቃሚ ሆኖ ለተመዘገበው ሰው የሚሰጥ ክፍያ ነው።
የሕይወት መድን ዋስትና ላልታሰበ አደጋ ምንጊዜም ተጋላጭ ለሆነው የሰው ልጅ መከታ ነው። የሕይወት ዋስትና የሚመጡበትን ጊዜና ሰዓት ማወቅ ለማንችላቸውና ከሰው ልጅ ቁጥጥር ውጭ ለሆኑ የተፈጥሮና ሰው ሰራሽ አደጋዎች ታዳጊ ነው። የሕይወት ዋስትና የሰው ልጅ በዚች ምድር ሲኖር ሲታመም የሚታከምበት፣ ሲያረጅ የሚጦርበት፣ ሲሞት ደግሞ የቤተሰቡም ሆነ ተጠቃሚ ላደረገው ግለሰብ የነገ ጥሪት የሚተውበት ብቸኛ መንገድ ነው። በመሆኑም ጥንቁቅ ሰው በጉልምስናው ዘመን ስለ እርጅናው ዘመን፣ ሲያገኝ ስለሚያጣበት ዘመን፣ ጤነኛ ሲሆን ሊታመም እንደሚችል የሚያስብና የነገ ዋስትናውን የሚያደላድል ነው። ጥንቁቅ ሰው ዋስትናን የሚገዛው ከሞት እንዲያድነው ሳይሆን ሲሞት የቤተሰቡ ወይም የወራሽ ገቢ እንዳይነጥፍ ሲል አርቆ በማሰቡ ነው። በሚቀጥሉት ፎቆች መተላለፊያ ጥግና ጥግ ላይ ደግሞ የ term መድህን፣ endowment፣ endowment annuity፣ የዕድሜ ልክ መድህን ዋስትና፣ የባንክ ቀሪ ዕዳ ማወራረጃ፣ መደበኛ የቡድን term ዋስትናና ሌሎች የሕይወት ዋስትና አይነት በደማቁ ተጽፈው ይገኛሉ። በስተቀኝ በኩል ካለው የሁለተኛው ፎቅ ግድግዳ ላይ የ term መድህን ዋስትና ማለት በሞት ጊዜ ብቻ ለቤተሰብ ወይም ለወራሽ የሚሰጥ የሕይወት ዋስትና ነው። ለምሳሌ አንድ ሰው ዕቁብ በልቶ ወይም ከባንክ ተበድሮ ሳይከፍል ቢሞት የመድህን ዋስትና ገብቶ ከሆነ የኢንሹራንስ ኩባንያው ዕቁቡንም የባንክ ዕዳውንም ከፍሎ ቤተሰቡን ከርዛትና ባዶ ከመቅረት በጥቅሉ ካስከፊ ድህነት ይታደገዋል የሚል ጽሑፍ ሰፍሯል። ከዚህ ቀጥሎ ከሚገኘው ሦስተኛው ፎቅ ላይ ደግሞ የሚከተለው ጽሑፍ ሰፍሯል። Endowment ማለት ከኢንሹራንስ ኩባንያ ጋር ውል የፈጸመ ሰው ቢሞት ለቤተሰቡ ቢኖር ለራሱ መጦሪያ የሚያስገኝለት ዋስትና ነው። ከዚህም በተጨማሪ endowment ገንዘብ የማጠራቀሚያ መንገድም ነው። ለየት የሚያደርገው የ endowment ዋስትና በቡድንም በግልም የሚሰጥ ዋስትና መሆኑ ነው። በአራተኛው ፎቅ በስተግራ በኩል ካለው ግድግዳ ላይ ደግሞ የሚከተለው ጽሑፍ ይገኛል። Endowment annuity ማለት ደንበኞች የመጦሪያ ዕድሜያቸውን ከ55 ወይም ከ60 ዓመት የሚጀምሩበት የዋስትና አይነት ሲሆን ተጠቃሚዎች ለጡረታ ዕድሜ 10 ዓመት ሲቀራቸው የሚገቡት የዋስትና አይነት ነው። በአምስተኛው ፎቅ ላይም የዕድሜ ልክ መድህን ዋስትና የተገባለት ሰው በሕይወት እስካለ ድረስ በተገባለት ገንዘብ ልክ አረቦኑ ሲከፈል ይቆይና ባለዋስትናው ሲሞት ገንዘቡ ለሕጋዊ ወራሹ የሚከፈልበት ስርዓት ነው። በስድስተኛው ፎቅ ባለው የፊት ለፊት ግድግዳ ላይ ደግሞ የሚቀጥለው ጽሑፍ በጉልህ ይታያል። የባንክ ቀሪ ዕዳ ማወራረጃ ዋስትና ማለት ከባንክ ተበድረው የመኖሪያ ቤት ለሚሰሩ ደንበኞች የሚሰጥ ዋስትና ነው። አያድርገውና ተበድረው የባንክ ዕዳውን ሳይከፍሉ ሞት ቢቀድማቸው ባንኩ ቤታቸውን የጨረታ ሲሳይ አድርጎ በመሸጥ ቤተሰባቸውን ለከፋ ችግር እንዳይዳረግባቸው የኢንሹራንስ ኩባንያው የባንኩን ዕዳውን ይከፍልላቸዋል ይላል። በሰባተኛ ፎቅ ላይ ደግሞ መደበኛውን የቡድን term ዋስትናን የሚመለከት ጽሑፍ በ frame ተውቦ ተሰቅሏል። መደበኛ የቡድን term ዋስትና ማለት በየዓመቱ የሚታደስ ሆኖ ለምሳሌ አንድ ሰው የ2 ሚሊዮን ብር የቡድን term ዋስትና ተገብቶለት ወይም ገብቶ ከሆነ የሚከተሉት ክፍያዎች ለሕጋዊ ወራሽ ይከፈላሉ። የሞተ እንደሆነ 2 ሚሊዮን ብር፣ ሁለት እጁ ቢቆረጥ 2 ሚሊዮን ብር፣ ሁለት እግሩ ቢቆረጥ 2 ሚሊዮን ብር፣ ሁለት አይኖቹ ቢጠፉ 2 ሚሊዮን ብር፣ አንድ እጁና አንድ እግሩ ቢቆረጥ 2 ሚሊዮን ብር፣ አንድ እጁ ቢቆረጥና አንድ አይኑ ቢጠፋ 2 ሚሊዮን ብር፣ የአውራ ጣቱና የአመልካች ጣቱ ቢቆረጥ 500 ሺህ ብር፣ አንድ እጅ ቢቆረጥ 1 ሚሊዮን ብር። ይህ ዝርዝር የ2 ሚሊዮን ዋስትና አረቦን ተከፍሎ ለተገባለት ሰው የሚከፈል እንጂ እንደ ደንበኛው ፍላጎት ከፍ ወይም ዝቅ ሊል ይችላል። ይህን የመሳሰሉት ሌሎች አስረጂ ጽሑፎች በየግድግዳው ላይ ይገኛሉ። ነገር ግን እነኚህ ጽሑፎች በደረጃው በኩል በእግሩ ማዝገም ለሚፈልግ እንጂ አሳንሰሩን ይዞ በቀጥታ ሰባተኛ ፎቅ ላይ ወደሚገኘው የዋና ፕሬዝዳንቱ ቢሮ ለሚገሰግስ ሰው የሚያገኘው ወጣቱንና ፈገግታ የማይለየውን ሜሌክ ፊቆን ነው። በዛሬ ጠዋት ግን ወደዚህ በሰባተኛ ፎቅ ላይ ወደሚገኘው የተንጣለለ ቢሮ የሚገባ ሰው ማግኘት የሚችለው ጥቁር ሸሚዝ በጥቁር ከረባት ከጥቁር ሱፍ ጋር ለብሶ ፊቱ ላይ ጥቁር ሐዘን የወደቀበትን ሜሌክ ፊቆን ነው።
ሜሌክ በሰፊው ጠረጴዛ ላይ የቀረቡለትን ሰነዶች በተደበተ ስሜት በመፈረም ላይ ያለ ቡሊባባ ቢሮውን አንኳኩቶ ገባም። ቡሊባባም በበኩሉ ጥቁር ኮፍያ፣ ጥቁር ሹራብና ጥቁር ስካርፕ ለብሶ ነበር የመጣው።
እኔም ምልህ ሜሌክ፣
አለ ቡሊ ወንበር ስቦ እየተቀመጠ።
ይህን ያክል በተካበደ ሁኔታ ሐዘንህን መግለጽ ይገባሃል ብለህ አምነህበት ነው? እንግዲያውስ ሲያንሰኝ ነው። እንደ እውነቱ ከሆነ የሥራዬ ሁኔታ አልፈቅድ ብሎኝ እንጂ እስካሁን እዚህ መቆየት አልነበረብኝም። ፈጥኜ በሐዘኗ ላይ ልገኝላት ይገባ ነበረ። ገና የፍቅርህን ጥያቄ እንኳን ላልተቀበለች ሴት ይህን ያክል መሆን ግን የተጋነነ ይመስለኛል
አለ ቡሊ አሁንም በሜሌክ አለባበስና ሐዘን እየተገረመ።
በዛ ላይ ደግሞ የምርህን አዝነሃል። ለመሰለ ቡሊ፣
አለ ሜሌክ የፈረመበትን ሰነድ ወደ ጎን እየገፋ።
ሎዛ ስለ እናቷ ያላትን ፍቅር ባለፈው በጥልቅ ገልጻልኛለች። እንደ ገለጸችልኝ ከሆነ እናቷ የልብ ጓደኛም ጭምር ናት። ሐዘኗ ምን ያክል የመረረ እንደሚሆን መገንዘብ አያዳግተኝም። ተቀበለችኝም አልተቀበለችኝም አንዴ ላትወጣ ውስጤ ገብታለች። ሐዘኗ ሐዘኔ ነው። በዚህ አጭር ጊዜ ውስጥ አዝና ስለማያት አዝኛለሁ። ለመሆኑ ራሷ ናት ደውላ የነገረችህ?
አለ ቡሊ ስካርፑን እያስተካከለም።
አይደለም፣ ኮል ናት ደውላ የነገረችኝ። ቀብሩ የት ነው አሉ? ቀጨኔ መድኃኔዓለም ቤተ ክርስቲያን ነው። እንሂዳ ታዲያ፣ እየረፈደ እኮ ነው። በዛ ላይ የአዲስ አበባ መንገድ እንደምታውቀው አያወላዳም። ቀሪዎቹን ሰነዶች መጨረስ ስላለብኝ ነው። ይገርምሃል፣ የዛሬዎቹ ሰነዶች ደግሞ
አለ የፈረማቸውን መዝገቦች ገላምጦ እያየ።
ሁሉም ሞት ሞት የሚሸቱ ናቸው። አልገባኝም
አለ ቡሊ አንገቱን ወደ ሰነዶቹ እያሰገገም።
ማለት አብዛኞቹ የሕይወት ዋስትና ክፍያ ሰነዶች ናቸው። በኩባንያው ታሪክ የአይነት ታሪክ ተሰምቶ አያውቅም። ሞት እንደዚህ ከበረታ ይህ ኩባንያ ኪሳራ በኪሳራ መሆኑ አይቀሬ ነው። በአጋጣሚ ወይንስ እኔ ምን አውቄ። ሆኖም በተለያዩ የሀገሪቱ ክፍሎች የሞቱ ሰዎች ናቸው። በምን ምክንያት ነው ሞታቸው? የተለያየ ነው
አለና ሜሌክ በደፈናው መልሶለት ፌርማውን ጨርሶ ተነሳም። ከቢሮው ወጡና አሳንሰር ይዘው በፍጥነት ወረዱ። እየረፈደባቸው ነበረ።
የእናንተ።
እርምጃ 13፣ ሲኤምሲ አዲስ አበባ። ዶዶ ዶዮ እጅግ በተዋበ ቪላ ቤት ውስጥ እንደገና የብቸኝነት ሕይወቱን ወጥኗል። ግቢው በአበባ ያጌጠና በልምላሜ የተዋበ ቢሆንም ልብ ብሎት ግን አያውቅም። ሳሎኑ በውድ ምንጣፍ የተንቆጠቆጠና በውብ ሶፋ ያጌጠ ቢሆንም የሰው ረሃብ የጠናበት ነው። ፈረስ የሚያስጋልበው አልጋው ከእርሱ ጎን በቀር የማንም አርፎበት አያውቅም። የቤት ሠራተኛ እንኳን ቤቱን ረግጦ አታውቅም። ሌላው ቀርቶ በቤት ውስጥ የቴሌቪዥንና የራዲዮ ድምፅ እንኳን አይሰማም። መጽሐፍ ቀርቶ የጋዜጣ ቁራጭ መስተዋት መወልወያ ካልሆነ በስተቀር ወደ ቤቱ ገብቶ አያውቅም። ምንንም ማንንም መስማት አይፈልግም። ዶዶ ሁሉም ፍላጎቱ አስቀድሞ እንደተቀበረ ያምናል። ማንንም አይፈልግም። በቤቱ ውስጥ ተቆልፎበት የሚገኘውና የአያሌ ሰዎች ስም ዝርዝር ብቻ ያለበት አንድ መዝገብ ብቻ ነው ያስፈልገኛል ብሎ የሚያምነው። ይህን ዳጎስ ያለ መዝገብ ገና በጠዋት ተነስቶ ቁርሱን አብስሎ ከበላ በኋላ ነበር በጥብቅ ምስጢር ከተቀበረበት አውጥቶ ይመለከተው የጀመረው።
አሁንም ይህን እንደ ውድ ሀብቱ የሚቆጥረውን መዝገብ በረንዳው ላይ ተቀምጦ ሲጋራውን እያቦነነ ያገላብጠው ይዟል። በመዝገቡ ላይ ከሰፈሩ ስም ዝርዝሮች ውስጥ እየመረጠ አንዳንድ ስሞችን በቀይ ብዕር ሰርዞ ሲጨርስ ከፊት ለፊቱ ከሚገኘው ጠረጴዛ ጎን አስቀመጠና በሚክተለተለው የሲጋራው ጉም ውስጥ በትዝታ ጢያራ ወደ ኋላ ተሳፈረም። ያሳለፈው ጉርብጥብጥ ታሪኩም አንድ ባንድ በዓይነ ሕሊናው ይታየው፣ በእዝነ ሕሊናው ይደመጠው ጀመረም። ዶዶ ተወልዶ ያደገው በጋምቤላ ክልል በምትገኘው በታናሿ የዲማ ከተማ ነው። ገና የ5 ዓመት ሕፃን እያለ ነበር ዘመዶቹ ሁሉ በተቀሰቀሰ የጎሳ ግጭት ያለቁት። ዶዶ ዲማ ይወለድ እንጂ የእርሱ እናትና አባት ከየት አካባቢ እንደመጡ አያውቅም። ለወሬ ነጋሪ እንኳን የቀረ ዘመድ ባይኖረውም አንዲት አሮጊት እንደነገሩት አባቱ ወርቅ በመቆፈር ቤተሰቡን በከፋ ድህነት ውስጥ ያስተዳድሩ ነበረ። ሕፃኑ ዶዶም ገና በለጋ ዕድሜው ጀምሮ ነበር እጅግ አደገኛ በሆነው የወርቅ ማዕድን ቁፋሮ መሰማራት ዕጣ ፈንታው የሆነው። ሊያውም ለራሱ ሳይሆን በጉልበታቸው ተማምነው የሕፃናትን ጉልበት በሚበዘብዙት ወርቅ አስቆፋሪዎች እጅ ነበር የገባው። ሲማቅቅ ውሎ በለስ ቢቀናው ወርቁን ለነሱ የማስረከብ ግዴታ ነበረበት። ይህ ብቻ አይደለም። በምላሱ ስርም ይሁን በጥርሱ ጠባብቆ ወርቅ ደብቆ ከጉድጓዱ እንዳይወጣ አፉ ተመልግዶ ይፈተሽ ነበረ። አንድ ቀን አፉን ከፍቶ ሲፈተሽ የወርቅ ቅንጣጢት በጥርሱ መካከል ስለተገኘበት ሁለት መንጋጋው ወልቋል። ዶዶ አፉ ብቻ ተከፍቶ አልነበረም የመፈተሽ ግዴታ ያለበት። ፊንጢጣውንም አፍንጫውን ለጨበጠ ጠብደል ጎረምሳ ማስፈተሽ ነበረበት። ይህም ሆኖ አንድ ቀን በፊንጢጣው የወርቅ ኮረት ደብቆ በመገኘቱ ገና በለጋ ዕድሜው አሰቃቂ ድብደባ ተፈጽሞበታል። በድብደባው የደረሰበት የአጥንት መሰበርና ነፍሱን እስኪስት መገረፍ ብቻ አልነበረም። እስከ ዛሬ ድረስ ያለ ዘር ያስቀረውን ጦስም ነበር ያተረፈው። የዘር ፍሬዎቹ በመቀጥቀጣቸው ልጅ ወልዶ ለመሳም አልታደለም። ይህ ይቅርና ከሔዋን ዘር ጋርም የመገናኘት ዕድልም ፍላጎትም የለውም። በዚህም ምክንያት ዶዶ ገና ከልጅነቱ ጀምሮ ሁሉም ነገሮች ላያረጁ አድገውበታል፣ ረጅም ስር ሰደውበታል። እነሱም ሰውንና ድህነትን አምሮ መጥላት ናቸው። ከልጅነቱ ጀምሮ በሰረጸበት አፍቃሪ ነዋይነቱ የተነሳ የሰው ልጅ ለዶዶ ከአንድ ፍርቃጭ ወርቅ አይበልጥም። ዶዶ እየጎረመሰ በመጣበት ወቅት ነበር ፌቆዶሬ የተባለ ጓደኛውን የተዋወቀው። ፊቆዶሬም በዕድሜ ጥቂት ይብለጠው እንጂ እንደ እርሱ ወርቅ ቆፋሪ ነበረም። ፊቆዶሬ የወርቅ ቅንጣጢት በተደጋጋሚ ሰርቆ ቢያውቅም እንደ ዶዶ የጥርሱን ልቃትም ሆነ የዘር ፍሬ መቀጥቀጥ አጋጥሞት አለማወቁ ነበር አንዱን ከሌላው የሚለያቸው። እየተግባቡ የመጡት ሁለቱ ጎረምሶች አብረው መኖርም ጀምረው ነበረም። ሆኖም ከዓመታት አብሮ መኖር በኋላ ፊቆዶሬ ከአንዲት ኮረዳ ጋር መቅበጥ ጀመረም። ከዚህም አልፎ ብቸኛ ልጁን ሜሌክን ሰጠችው። በዚህ መሃል ግን ሁለቱ ጎረምሶች በባህላዊ መንገድ ወርቅ ከሚቆፈርባቸው ጉድጓዶች በማምለጥ ወደ አዲስ አበባ ኮበለሉም። ዶዶና ፊቆ አዲስ አበባ ውስጥ በኩሊነት ከ6 ዓመታት በላይ ከሰሩ በኋላ ነበር ስራቸውን ወደ ማጅራት መቺነት የቀየሩት። በዚህም የተነሳ በተደጋጋሚ ለእስር ተዳርገው ነበር። የኋላ ኋላ ግን በጅቡቲ በኩል ይገባ በነበረው የኮንትሮባንድ ንግድ ይሳተፉም ጀመረም። በለባሽነት የጀመሩት የኮንትሮባንድ ንግድ እየጣፈጠላቸው መጣም። እየቆዩም ጥሪት ጠርቀም አድርገው የራሳቸውን ቦንዳ ይገዙና ይጭኑ ጀመረም። ከዓመታት በኋላም የገንዘብ አቅማቸው እየዳበረ መጣ። አዲስ አበባ ውስጥ የራሳቸውን ሱቆች ከመክፈት አልፈው በተለያዩ የንግድ ዘርፎችም መሰማራት ጀመሩ። በማታ ትምህርት ከ10ኛ ክፍል በላይ መግፋት የተሳናቸው ዶዶና ፊቆ ቀስ በቀስ የሀብት ማማ ላይ ወጥተው ፊት ጣሉ። ያልሞከሩት የንግድ አይነት እንደሌለ የሚነገርላቸው ሁለቱ ጓደኛሞች ከጥቂት ዓመታት ወዲህ ነበር ለማንም ምስጢር የሆነና እጅግ አደገኛ እንደሆነ በተስማሙበት የረቀቀ ንግድ ውስጥ የገቡት። በሁለቱ አእምሮ ተረቆ በጥብቅ ምስጢር የተያዘው የንግድ ዘርፍ በጥቂት ዓመታት ውስጥ ማንንም አነጋጋሪ ወዳደረገ የሀብት ማማ ያስወነጨፋቸው የኢንሹራንስ ንግድ ነው።
ይህ ምስጢራዊ ንግድ የተጠነሰሰው ሁለቱ ጓደኛሞች በተለያዩ የሀገሪቱ ክፍሎች እየተዟዟሩ በመቶ ሺህ ለሚቆጠሩ ሰዎች የሕይወት መድን ዋስትና በመግባት ነበረም። ለሰዎች የሕይወት ዋስትና ሲገቡም በተለያዩ የማግባቢያ ስልቶች ሲታመሙና የጤና እክል ሲያጋጥማቸው በማሳከም፣ ሲሞቱ ግን ሕጋዊ ወራሽ በመሆን ነው። ይሁን እንጂ የተራቀቁ የግድያ ወንጀሎችን በማቀነባበር ለቁጥር አታካች የሆኑ የሕይወት ዋስትና የገቡላቸውን ሰዎች በመላው ኢትዮጵያ በስውር እጆች በማስጨፍጨፍ በተለያዩ ስሞች ከተለያዩ የኢንሹራንስ ኩባንያዎች ሕጋዊ ወራሽ ሆነው በመቅረብ ረብጣ ገንዘቦችን አፍሰዋል። ለዚህም ሲባል በገንዘብ ኃይል አያሌ የፍርድ ሂደቶች በከፍተኛ የመንግሥት ባለሥልጣናት ሳይቀር እንዲጨናገፉ ተደርገዋል፣ ወይም በምትኩ ሌሎች ወህኒ ወርደዋል። በተቀነባበሩ አሰቃቂ ግድያ ወንጀሎች ተሳትፈሃል በሚል ተጠርጥሮ የሞት ፍርድ ተፈርዶበት የነበረው ዶዶ በምትኩ ኦካ ኦኪሎ የተባለ የዲማ ሰው ወህኒ ወርዶ ከተፈታ ወዲህ እንኳ በተራቀቀ መንገድ ሰዎች መገደል ጀምረዋል። ከአንዳንድ የኢንሹራንስ ኩባንያዎችም ገንዘቦች በመውጣት ላይ ናቸው። ዶዶ የተሳፈረበት የትዝታ ጥያራ ያረፈው የለኮሰውም ሲጋራ እጁ ላይ ሲያልቅ ነበረም። የሲጋራ ቁራጩን አሽተሬው ላይ ደፍጥጦ ሲያበቃ ጠረጴዛው ላይ ያስቀመጠውን ግዙፍ መዝገብ እንደገና በዝምታ አነሳ። በመላው ኢትዮጵያ የሕይወት መድህን ዋስትና ተገብቶላቸው የተበሉትን የሰው ሀብቶች ሰርዞ መጨረሱን ካረጋገጠ በኋላ በቀጣይ የሚበሉትን ሀብቶች መዝገብ ውስጥ ይፈልግ ጀመረም። በዚህ መሃል ነበረም የቀብር ሥነ ሥርዓቷ በመከናወን ላይ እንዳለ የሰማውን የማርያማዊትን ስም መሰረዝ እንዳለበት ትዝ ያለው። ሆኖም የማርያማዊትን ስም ከሰረዘ በኋላ ሌላ መመዝገብ ያለበት ስም አስታወሰም። ምንም እንኳን ገና ዋስትና ያልተገባላት ብትሆንም ሜሌክ ዋስትና እንደሚገባላት እርግጠኛ በመሆኑ የሎዛ ናጌብን ስም በደማቁ መዘገበው። የሎዛን ስም መዝግቦ ከመጨረሱ ከግቢው በር ውጪ መኪና መጥቶ ሲቆም ተሰማው። ሞተሩን ያላጠፋው መኪናም ወዲያውኑ ጥሩምባውን ደጋግሞ ይለቅ ጀመረ።
የእናንተ።
እርምጃ 14። ከቀብር መልስ ከቦሌ እስከ ጉለሌ በተዘጋጋው መንገድ ምክንያት ሜሌክና ቦሊ ቀብር መድረስ አልቻሉም። በቀጥታ ያመሩት ወደ እነሎዛ ቤት ነበረም። ያደፈ አረንጓዴ ድንኳን ከቤታቸው ፊት ለፊት ተተክሏል። ሜሌክ መኪናውን ራቅ አድርጎ ካቆመ በኋላ ቦሊን አስከትሎ ወደ ድንኳኑ ገባም። ድንኳኑ በሰው ተጨናንቋል። ትላንትና በሎዛ ምርቃት በደስታ ውስኪ የተረጨበት ቤት ዛሬ በማርያማዊት ሞት እምባ ይረጭበታል። ሜሌክ መኪናውን ራቅ አድርጎ ካቆመ በኋላ ቦሊን አስከትሎ ወደ ድንኳኑ ገባ። ድንኳኑ በሰው ተጨናንቋል። ትላንት በሎዛ ምርቃት በደስታ ውስኪ የተረጨበት ቤት ዛሬ በማርያማዊት ሞት እምባ ይረጭበታል። ዳኛ ናጌብ ችሎት ሲቀመጥ የሚለብሰውን ጥቁር ካባ ሳንቃ ሳይሆን ጥቁር የሐዘን ልብስ ለብሶ ሐዘን ቀስፎታል። ክፉኛ እንደተጎዳ ያስታውቃል። የሥራ ባልደረቦቹ ከበውት ተቀምጠዋል። ሎዛን እንዳየ የሜሌክ የልብ ምት ክፉኛ ይፈጥን ጀመረም። ሎዛ ጥቁር ልብስ ለብሳ ሐዘን እንደ ጨለማ ቢወድቅባትም ውበቷ እንደ ኮከብ ያበራ ነበረም። ኮልም ጥቁር ለብሳ ካጠገቧ ተቀምጣለች። ሁለቱም ሜሌክና ቦሊ ሲገቡ ተመልክተው ተነሱም። ሎዛ ሜሌክን አቅፋ ተንሰቅስቃ አለቀሰች። በቅርቡ አልቅሶ የማያውቀው ሜሌክ የሎዛ ለቅሶ ተጋባበት። እምባና ሳቅ እንደ ጉንፋን ይዋረሳል ሲል ሳያስብ አልቀረም። ሳያስበው አቅፏት እምባው ሲፈስ ታወቀው።
በሁለት እጆቹ ክንድና ክንዷን እንደያዛት አይኖቿን ተመለከተ። እምባዋም የሚፈስ ውበት ሆኖ ታየው። አይኖቿ የለበሰችውን ጥልማሞት ልብስ እንኳን እንደ ኮከብ የሚያበሩበት አይኖቿ አስጊጠውታል። ቆንጆ ሴት እምባዋም ውበት ነው ሲል ደመደመም። ኮል በሜሌክ ማልቀስ ብሽቅ ማለቷ ፊቷ ላይ ይነበባል። ከተከናነበችው የሐዘን ልብስ ውስጥ ያመለጠ ስሜቷ በሜሌክ ላይ ሲነድ ተመለከተ። ሎዛን ለቆ የኮልንም ክንድ ጨብጦ ካጽናናት በኋላ ወደ አባቷ ሄደም። ፍየል ከመድረሷ ስትል ኮል በውስጧ አሽሟጠጠች። ፊቷ በሕመም የተመታ መሰለም። ሽሙጧ ለቁጣ ቦታውን ለቀቀ። እንደ ውጋት ቅናት ቀስፎ ሲይዛት ታወቃት። ቡሊባባም የሎዛንም የኮልንም ክንዶች ጨብጦ ሲያበቃ ሜሌክን ተከተለ። ናጌብ ሙሉ ጥቁር ልብስ ለብሶ ከሎዛ ጋር ሲያለቅስ የነበረው መልከ መልካም ጎልማሳ ወደ እርሱ ሲመጣ ተመለከተና ተነሳም። ማን ነው አለ በልቡ። አይቼው የማላውቀው ዘመድ። ቀጥሎ የመጣውን ሰው ግን የሚያውቀው መስሎት ደነገጠ። የት ነበር የማውቀው ብሎ ትኩር ብሎ ተመለከተው። አልመጣለትም እንጂ ቡሊባባን የሚያውቀው በጋዜጣ አምዶ አናት ላይ በሚወጣ ፎቶ ነው። ሜሌክና ቡሊባባ ለቅሶ ከደረሱ በኋላ ፈንጠር ብለው አግዳሚ ወንበር ላይ ተቀመጡም። ከጥጋቸው የተቀመጠው ለቀስተኛ ሁሉ የሚያወራው ስለ ማርያማዊት ሞት ምክንያት ነበረም።
በልብ ድካም ነው የሞተችው አሉ። ልብ ድካም ያሳዝናል። እንዲያው መልከ መልካም ሴት ነበረች። አይተኝ ሞት እኮ የመልካም ሰውን በር የማንኳኳት አመል አለበት።
የእናንተ።
እርምጃ 15። ዶዶ ዶዮ የግቢውን በር ባለመክፈት አቋሙ ጸንቶ ነበረ። ማንም ሳይደውልለት የሚመጣ ባለ ጉዳይ እንደሌለ ያውቃል። ከደቂቃዎች በኋላ ተንቀሳቃሽ ስልኩ ሲጠራ ተመለከተ። በስልኩ ገጽ ላይ የፊቆ ዶሬ ስም ታየውና ፈጥኖ አነሳው። ክፈት እንጂ አለው ፊቆ ሰላምታ ሳያስቀድም። ስልክህ እኮ አስቸገረ። ዶዶ ዶዮ ምንም ምላሽ ሳይሰጠው ወደ ግቢው አመራና ከፈተው። ነጩ የፊቆ ዶሬ ኮብራ መኪና በአፍንጫው በሩን የሚያሸት መስሎ ቆሟል። በሩ ከመከፈቱ ጥልቅ አለ። ፊቆ እንደተለመደው ከኋላ ነበር የተቀመጠው። ሁልጊዜ እንደ ከፍተኛ ባለስልጣን ከኋላ የመቀመጥ ልማድ አለው። በእርግጥ ባለስልጣን ሁሉ በእጁ እንደሆነ ስለሚያውቅ ራሱን ከየትኛውም ከፍተኛ ሹም አሳንሶ አይቶ አያውቅም። ሁሉ በእጁ ሁሉ በደጁ እንደሆነ ስለሚያውቅ ለሱ የዛሬዋ ኢትዮጵያ አመራር አባላት ለእርሱ ቢያንሱት እንጂ አይበልጡበትም። መኪናው ከመቆሙ ዱብ ብሎ ወረደና እጁን ለሰላምታ ወደ ዶዶ ዘረጋም። ዶዶ አጥብቆ ጨበጠው። ሁልጊዜም ሁለቱ ሲጨባበጡ በመካከል በስህተት የገባ ፍጡር የመጨፍለቅ አደጋ እንደሚያጋጥመው እሙን ነው። አዳር እንዴት ነበረ? አለ ፊቆ ፈገግ እያለም። አዳር ያለ ትዳር ዋጋ የለውም እባክህ አለ ዶዶም ቀይ ድዱን እንደ ፍም ግልጥጥ አድርጎም። እሱንም አሻፈረኝ አልክ። ሌላው ቢቀር ማሳጅ እንኳን ታረግህ ነበረ። ፊቆ በተናገረው ደንገጥ ብሎ የዶዶን እጅ ለቀቀው። የዶዶ የግንባር መስመር እንደ ሸረሪት ድር ተጠላለፈ፣ አልመለሰለትም። ፊቱን አዙሮ ወደ በረንዳው የሚያወጣውን ደረጃ ያዘ። ፊቆም ተከተለው። ጋቢና ውስጥ ተቀምጦ የነበረው ዶክተር ናሆም ከመኪናው ወረደና ዶዶና ፊቆን ተከትሎ ወደ ሳሎን ገባ። ዶዶ እንደ ተኮሳተረ ጨበጠው። ምን ነው ችግር አለ እንዴ?
አለ ዶክተር ናሆም የዶዶን መኮሳተር እየተመለከተ።
አረ በፍጹም ምንም ችግር የለም
አለ ዶዶ ሲጋራውን ለኩሶ የተቋጠረ ግንባሩ ለመፍታት እየሞከረ።
የዋስትና ሰነዱን ወደ ኩባንያው ላከው? አላከውም
አለ ፊቆ መልሱን ከዶክተር ናሆም አፍ ቀምቶም።
አመጣጣችንም ይህን ጉዳይ በተመለከተ ካንተ ጋር ለመወያየት ነው። ማለት?
ዶዶ ዶዮ ሁለቴ በተከታታይ ሲጃራውን ምጎ ጭሱን ካትጎለጎለ በኋላ ወደ ፊቆ ተመለከተ።
የሟች አስክሬን የሕክምና ምርመራ ውጤት ተመርዛ እንደሞተች የሚያመላክት ነው
አለ ዶክተር ናሆም በጭንቀት እስትንፋሱን ለቆም። ዶክተር ናሆም አብዛኞቹ ኢትዮጵያ ውስጥ የሚገኙ የኢንሹራንስ ኩባንያዎች የሚያቀርቧቸውን ጥያቄዎች ያውቃል። ስም፣ ዕድሜ፣ ጾታ፣ የትምህርት ደረጃ፣ የሥራ ዘርፍ፣ ዓመታዊ ገቢ፣ ቁመት፣ ክብደት፣ የአኗኗር ሁኔታ የመሳሰሉት በቀላሉ የሚመለሱና በቀላሉ የማይመለሱ ጥያቄዎች ይኖራሉ። ነገር ግን ከበድ የሚሉ ጥያቄዎች የሕክምና ታሪክን የሚመለከቱ ናቸው። ዋስትና የሚገባለት ሰው የጤና ሁኔታ ወሳኙ ጥያቄ ነው። ጠቅላላ ምርመራ እንዲደረግለት ይደረጋል። ያጨስ ወይም አያጨስ እንደሆነ፣ ይጠጣ ወይም አይጠጣ እንደሆነ፣ አደንዛዥ ዕፅ መጠቀም አለመጠቀሙን፣ ለአደጋ የሚያጋልጡ ሥራዎችን መስራት አለመስራቱን፣ ለሞት የሚዳርግ ልማድ ካለውም እንዲመረመር ይሆናል። ከዚህም በላይ ሽንቱ፣ ሰገራው፣ ደሙ፣ የልብ ምቱና የደም ግፊቱም ይመረመራሉ። ይህ ብቻ አይደለም። የቤተሰቡ የሕክምና ታሪክ፣ ከዚህ ቀደም ቀዶ ጥገና ማካሄድ አለማካሄዱን፣ ለቀዶ ጥገና የሚዳርጉና ካንሰርን የመሳሰሉ ገዳይ በሽታዎች እንዳሉበት ወይም እንደሌሉበት ተገላብጦ ይፈተሻል። ይህንንና የመሳሰሉ ምርመራዎች ከተደረጉለት በኋላ ጤነኛ መሆኑ ታይቶ ለኢንሹራንስ ኩባንያው በተገባለት ዋስትና ልክ አረቦኑን ከፍሎ የዋስትና ወረቀቱን ይወስዳል። ይህን የሚያውቁት ዶዶና ፊቆ በዶክተር ናሆምና የእርሱ ረጅም እጆች በሚያሽከረክሯቸው የሕክምና ተቋማት በኩል የተጭበረበረ የሕክምና ማስረጃ እንዲቀርብ ያስደርጋሉ። የኢንሹራንስ ኩባንያዎች ቶሎ የማይሞት እንዲያውም ቢቻል ጭራሽ የማይሞት ሰው ሲፈልጉ፣ ዶዶና ፊቆ ደግሞ ቢቻል በአፋጣኝ ባይቻል በአስቸኳይ የሚሞት ሰውን ይፈልጋሉ። በመሆኑም በመላው ኢትዮጵያ እየተዘዋወሩ በጠና ደዌ የተለከፉትን ሰዎች ወረቀት ላይ ነጣ እያደረጉ ዋስትና ገብተውላቸዋል። በሌሎች ሰዎች ዋስትና አስገብተውላቸዋል። ወደ እነሱ የሚያመራው መንገድ አደጋ ይዞ እንዳይመጣ ወይ እንደ ሊማሊሞ መንገድ እጅግ ጠመዝማዛ ነው፣ አሊያም ጭራሹኑ አደጋን የሚያሻግር ድልድይ የለውም። በዚህ ሂደት ውስጥ የዘለቀው ዶክተር ናሆም ለውለታው በተከፈለው ረብጣ ገንዘብ የግሉን ሆስፒታል ገንብቷል።
ተመርዛ
አለ ዶዶ በሐሳብ ውቅያኖስ አንድ አሮጌ መርከብ ወደ ሰጠመው ዶክተር ናሆም እያሰገገም።
በአፋጣኝ ደርሰህ ሁኔታውን ተቆጣጠር አላልኩም ነበር እንዴም?
በዕለቱ ተረኛ የነበረው ሐኪም አዲስ ነበር። ቢሆንም ሁሉም ነገር ከተጠናቀቀ በኋላ ነበር የደረስኩት።
ዋስትና ስትገባላት የልብ ድካም እንደነበረባት አረጋግጠህ አልነበረም እንዴ? እሱም እንደሌለባት አድርገህ ማስረጃዋ ላይ አስጠቅሰህ አልነበረም ወይስ በሂፖክራተስ ቃለ መሐላ መሠረት?
ሂፖክራተስ ገደል ይግባ አለ ዶክተር ናሆም ግንባሩን በመዳፉ እየደበደበም። ሂፖፖታመስ በለው።
ወደ መፍትሄው እንግባ ጎበዝ። ባለፈው ነገር መብሰልሰል ዋጋ የለውም
አለ ፊቆ ሁለቱንም አፈራርቆ እየተመለከተ።
የመፍትሄው እንጂ የችግሩ አካል መሆን የለብንም። ምን ዋጋ አለው? ነገሩን ሁሉ አበለሻሽቶታል።
ዶዶ ሌላ ሲጋራ ለኮሰ።
ምን መፍትሄ አለው? ዶዶ፣ መፍትሄ የሌለው ነገር ምንም የለም። መላ ካለ ተናገር። ናሆም ግን እንዲናገር አልፈቅድለትም
አለ ዶዶ በንዴት መለኮሻውን በባዶ አየር ላይ ደጋግሞ እያነደደ።
ዶዶ፣ ስሜታዊ መሆን አያስፈልግም። ለመሆኑ ችግሩ ምንድን ነው?
ችግሩማ ሲል ዶክተር ናሆም ዶዶ ካፉ ቀማው።
ዝም በል። ችግሩ ናሆም የገባለትን ዋስትና ለመውረስ ወደ ኢንሹራንስ ኩባንያው ቢሄድና ገንዘቡን ቢያወጣ ተመርዛ ስለተገደለች እርሱ የዋስትና ገንዘቡን ለመውረስ ብሎ እንደ ገደላት ይጠራጠራሉ።
እርሱ ነው ችግሩ አለ ዶክተር ናሆም
በመርበትበት ስሜት ሁለቱንም አፈራርቆ እየተመለከተ።
ዝም በል ቦቅቧቃ።
ዶዶ ቀጠለ።
የሥጋ ዝምድና አላችሁ አይደለም እንዴ? ለመሆኑ ለቅሶ ደርሰሃል?
ወደ የካቲት ሆስፒታል ስደርስ የተከፈነ አስክሬኗ እየወጣ ነበር። ከናጌብና ከሎዛ ጋር ወዲያውኑ አይን ላይን ተገጣጠምን። ለቅሶውን የመቀላቀል ግዴታ ነበረብኝ። አስክሬኗን ጭነን ቤት ደርሰንም አልተለየውም። ወደዚህ ፈጥኜ የመጣሁትም ከቀብር በኋላ ነው።
እኛኛኛኛኛኛኛኛኛው።
ዶዶ በምጸት ድዱን ገለበጠ።
በድንገት እዛ ቦታ ላይ መታየት የሚያስከትልብህን ጣጣ አስበኋል? ራስህን ለመቀየር እንኳን ለምን አላሰብክም? ሁለታችሁም በቃ ዝም በሉ። አሁን ሁለት አማራጭ ብቻ ነው ያለን
አለ ፊቆ ወደ ኋላው ለጠጥ ብሎም።
አንደኛው የሕክምና ማስረጃውን ማጥፋት ወይም መቀየር ነው። ይህ ካልተቻለ ወንጀሉ የተፈጸመው በባለቤቷ በዳኛ ናጌብ እጅ እንደሆነ አስመስሎ ማቀነባበር ነው።
ጎሽ አለ ዶዶም ወደ ናሁም ዞሮ ጠረጴዛውን በቡጢ ደልቆም።
እንዲህ አይነት ሐሳብ አምጣ ነው ያልንህ። እንዲያውም በእኔ ላይ ሞት የፈረደብኝን ሰው የምበቀልበት መንገድ ተገኘ። ቪቫ ፊቆ። ናሆም አሁኑኑ ፈጥነህ ቤቴን ለቀህ ውጣ። ሂድ፣ ስንፈልግህ ትመጣለህ። ውጣ።
ገንዘቡስ መቼ ነው የሚወጣው? አለ ናሆም እየተነሳም።
አርፈህ ሂድ። እርሱ አንተን አይመለከትህም። ገንዘቡም ይወጣል፣ ናጌብም ይፈረድበታል።
ናሆም ፊቱን ሳይመልስ ወጥቶ ሄደ።
መርፌ ራስ
አለ ዶዶ በለሆሳስ የናሆምን ራስ ከኋላ ቀና ብሎ እየተመለከተ።